ሰላም ተመልካቾቻችን፣ እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ጥሩ ሳምንት እንዳሳለፋችሁ ተስፋ አደርጋለሁ። እንግዲህ የእሁድ ቁርስ ፕሮግራማችን ጀምሯል። ዛሬም እንደተለመደው አንድ እንግዳ ጋር ከኛ ጋር ሰፊ ቆይታ ሊያደርግ ተገኝቷል። እንግዲህ የዛሬ እንግዳችን የኪነ ጥበብ ሰው ነው። በተለያየ የኪነ ጥበብ ዘርፍ ውስጥ የነቃ ተሳትፎ እያደረገ የሚገኝ እንግዳ ነው። በትወናው አለ፣ ከዛ ባሻገር ደግሞ በጽሁፎች ጭምር ይሳተፋል። የራሱ የሆኑ የግጥም ስራዎች እንዲሁም አጫጭር ጽሁፎችን ይጽፋል። በትወናው ደግሞ እንዳልኳችሁ የመድረክ ቲያትር እንዲሁም ደግሞ ፊልሞች ላይ ጭምር በሚገባ ይሳተፋል። እንግዲህ የዛሬ እንግዳችን ዘርፈ ብዙ የኪነ ጥበብ ሰው የሆነው አርቲስት ዋሲሁን በላይ እንግዳችን ነው። ከእሱ ጋር ጥሩ ጊዜ እናሳልፋለን። በተለይ ስራዎቹ ምን ይመስላሉ እያልን በየመሀሉ ፊልሞቹን ከቲያትሩም ከመጽሐፎቹም እያነሳሳን እንግዲህ ያማረ ጊዜን እናሳልፋለን። እንደተለመደው እናንተ ተመልካቾች ገብታችሁ የምትሳተፉባቸው ጥያቄዎችም ተዘጋጅተዋል። ስለዚህ ወደኋላ ላይ እንደተለመደው እየደወላችሁ መሳተፍ መሸለም ጭምር ትችላላችሁ። ክቡራን ተመልካቾቻችን በያላችሁበት እንግዲህ ጥሩ ጊዜን እንድታሳልፉ እመኛለሁኝ። እንደምትመለከቱት ይህን ቆንጆ ልብስ እንግዲህ ቀለል ተደርጎ የተሰራ ነው። ተለምደዋል። በዚህ ደረጃ የባህላዊ ልብሶች ቀለል ተደርገው ይሰራሉና እንደምትመለከቱት ይህንን ቆንጆ ልብስ ስፖንሰር የሆነኝ ጎልደን ዲዛይን ነው። ጎልደን ዲዛይን ደግሞ የሚገኘው ኤድና ሞል ነው። በተደጋጋሚ የተለያዩ ልብሶችን ዲዛይን ያደርጉልኛል። ዛሬም እንደምትመለከቱት ይህንን ልብስ በዚህ ደረጃ ቆንጆ አድርገው ዲዛይን ስላደረጉ ጎልደን ዲዛይንን ከልብ አመሰግናለሁ። ተመልካቾቻችን በቀጣይ ወደ ዜማ ግብዣችን ነው የምናልፈው። የተሰናዳው ዜማ ትንሽ ቀዝቀዝ ያለ፣ እስቲ ለዘብ አድርገን እንጀምረውና ቀናችንን እየቆየን ደግሞ ሞቅ እያደረግነው እንሄዳለን ብዬ አስባለሁኝ። በያላችሁበት ጥሩ ጊዜ እንድታሳልፉ እመኛለሁ። የተሾመ ምትኩን ዜማን ያሰናዳሁላችሁ ሀሳቢ ይሰኛል። እንግዲህ በተመስጦ በያላችሁበት ጥሩ ጊዜ እንደምታሳልፉ ተስፋ አደርጋለሁ። እስቲ ዜማውን ልጋብዛችሁና ስንመለስ ከእንግዳዬ ጋር ጠብቃችኋለሁ። ሊያ ተስፋዬ በፕሮግራም ዝግጅት እንዲሁም በማቅረቡ በኩል፣ በ directing ኡ ደግሞ ሀብትሻለ፣ በካሜራው አዲስ ከመላው የስርጭት ባለሙያዎች ጋር ጥሩ ጊዜ እናሳልፋለን። እስቲ ቀጥታ ወደ ዜማ ግብዣችን እንለፍ። አብራችሁ ነው። ተመልሰናል ተመልካቾቻችን። እንግዲህ ዘና ብለን በጽሞና የሚደመጥ ዜማ ጋብዘናቸው ነው የተመለስነው። እንግዳዬ መጥቷል። ቀደም ብሎ ነው የመጣው። እንግዲህ ቀደም ሲል እየወቀሰኝ ነበር፣ ምንድን ነው ይህን ሁሉ ደቂቃ እያለ ቀደም ብሎ ነው የመጣው። ለማንኛውም እንኳን ደህና መጣ ዋሴ።
እንኳን ሰላም ቆያችሁ።
እንግዲህ ሰዓት ላይ sharp ነህ። 20 ደቂቃ ነው እንደውም ቀድመህ የተገኘኸው አይደለ? ስንት ደቂቃ ተቀመጥ? ከ40 ምናምን ደቂቃ።
60 ደቂቃ።
60፣ አንድ ሰዓት፣ አንድ ሰዓት ነው የሰረቅንበት። እንግዲህ በጣም ይቅርታ እንጠይቅሃለን።
ችግር የለም።
ያው ተመልካቹ በደንብ ያውቅሃል። አንተን ማስተዋወቅ አይጠበቅብኝም። ስራዎችን ግን እናነሳሳለን። ብዙ ስራዎችን ሰርተሃል እና ቀደም ሲልም እየነገርኳቸው ነበር፣ መጽሐፍት አሉ። ከዛ ባሻገር ቲያትሮች ላይ በደንብ ትሰራለህ፣ ፊልሞች፣ በጣም ቆንጆ ቆንጆ ፊልሞችንም እንዲሁ ትሰራለህ እና በደንብ ስራዎች ላይ ወደኋላ ተመልካቹም እየገባ እንጨዋወትበታለን። እንግዲህ ፕሮግራማችን የእሁድ ቁርስ ነውና ስሰማ ጓደኞችን ስጠይቅ በጣም ከምትወዳቸው ነገሮች አንዱ ምርር ያለ ቡና ወይም ማኪያቶ በጣም ጠቆር ያለ የሚባለውን አይነት ጣፋጭ የሌለውን ነው የምትወደው አሉና ምንድን ነው ምክንያት? ምርር ሲል ምንድን ነው ያለው የተለየ ነገር?
አይ፣ ምርር ማለቱ ብቻም ሳይሆን አሁን አንቺንም ስጠብቅ ማኪያቶ ያለ ስኳር ጠጥቼ ነው የመጣሁት። አዎ፣ እና ጣዕም አለው፣ ራሱን የቻለ ጣዕም አለው እና ሌላ ደግሞ ጣፋጭ ነገር መጨመሩ ምንም አስፈላጊ አይደለም እና ብዙም ደግሞ የሚጣፍጡ ነገሮች አልወድም።
እውነት ነው። ለጤናም ጥሩ እኮ ነው። በነገራችን ላይ እንደውም አሁን አሁን እነዚህ ጣፋጭ ነገሮች፣ ዘይት አብዝቶ መመገብ፣ እነዚህ በደንብ እየተነገረ ነው በጤና ባለሙያዎች ከጤና ጋር ተያይዞ እድሜያችን ላይ እንግዲህ ቁጥሩን በመቀነስ በኩል ትልቅ ሚና ይጫወታል እና አትጠቀሙ ይባላል። ስለዚህ አንተ ቀድመህ ጠንቀቅ ብለሃል ማለት ነው እና በጣም ቆንጆ ልምድ ነው፣ እንወስደዋለን፣ እንቀስመዋለን ብዬ አስባለሁኝ። ዋስዬ እንግዲህ ብዙ ስራዎች አሉና ከዛ ውስጥ ሁሉን ማየት አንችልም። አማላዩ ላይ ያለህን ገጸ ባህሪ በጣም ነው የምወደው። ለየት ያለ ተመልካቹ ያውቀዋል ብዬ አስባለሁ በእርግጠኝነት። እንግዲህ አማላዩ ላይ እነ ግሩም እነ ሀረጋዊን ሌሎችም አንጋፋና ወጣት ተዋናያን የተሳተፉበት በጣም ቆንጆ ስራ ነው እና ብዙዎች የወደዱት ስራ ነው እና እስቲ እዛ ላይ ከነበረ ቆይታ ውስጥ በጣም አነስ አድርገን የተወሰነ ለተመልካቹ እንጋብዝና ስንመለስ እዛ ላይ መጫወት የሰማን ነገር ልታነሳ ትችላለህ። እስቲ እንመልከትና እንመለስ። በጣም ደስ ይላል። እንግዲህ አማላዊ ላይ የነበረ ቆይታ ነው እና እስቲ አጫውተኝ፣ ይሄ ምን ይመስል ነበር? የቆየ ትንሽ ቆየት ብሏል ከተሰራ።
አዎ፣ cast ያደረገችኝ ሀረግዬ ናት።
ራሷ?
አዎ፣ ራሷ ናት ያደረገችው እና ከኪሩቤል ጋር ከፕሮዲሰሩ ጋር ተነጋግረው እሷ ናት መጀመሪያ የመደበችው እና ደውለውልኝ ፒያሳ ሰፈር ሲመጡ እነሱም አያውቁኝም እኔም አላውቃቸውም እና ጸሐፊው ነበር አንተነህ። ከዛ እዛ እየጠበቁኝ እኔ እንዳጋጣሚ መጽሐፍ ይዤ ነበረ እያነበብኩ ስመጣ እንዳየሽው ፀጉሬ አጭር ነው፣ ምንም አሁን ብዙም የሰውነት ለውጥ ምናምን ብዙም የለውም እና ስገባ አልፌያቸው ነው የሄድኩት። ኪሩቤል ነው የሚነግረኝ፣ ይሄ ልጅ በሆነ ይላሉ መጽሐፍ አያያዙ እነሱ እንግዲህ የሳሉት ነበረ።
ገጸ ባህሪውን
አዎ። እና ውስጥ ገብቼ ስደውልላቸው ቁጭ ብለናል እኮ አሉኝ። ቀድመውኝ ነው የመጡት፣ እኔ አላረፈድኩባቸውም። ግን ከዛ አለውኝ ብዬ ምናምን ሲሉኝ እሱ በሆነ ያሉት ልጅ እኔ ሆንኩላቸው እና በቃ ምንም ያወራ ነው ብዙም ነገር የለም ምናምን ሰጡኝ ከ cast ኡን ያሬድን እና ሳነበው አይ ይሄ ነገር ከኔ ጋር ብዙ ቅርርብ አለው እና ይቅር ሌላ ሰው ይሁን አልኳቸው።
Wow
አይ በፍጹም አሉ። ብዙ ነገሩ ባለቤቴንም ሳስነብባት አይ የሚያውቅ ሰው ነው የሰጠህ አለችኝ script ኡን። አንዳንድ ጊዜ በቃ ይገጥማሉ፣ ከአንቺ ህይወት ጋር ይገጥማሉና እሱኑ ህይወቴን መድገም አልፈለግኩም ነበረ።
Okay።
እርግጥ እንደዛ እንደ ሀረግዬ እንደወከለቻት character እንደሱ አይነት ባለቤት የለችኝም፣ ግን ትንሽ ከበድ ይላል። ለሴቷም ይከብዳል፣ ለወንዱም ይከብዳል። አንዳንዴ አዎ ስሜት አለመጣጣም አይ አስቸጋሪ ነው።
ከባድ ነው። እኔ ራሴ እያልኩ ነበር። የሚገርምህ ነገር ያው ጓደኞችህን አውርቻቸው ነበር በስልክና እዚህ ላይ ያየነው ገጸ ባህሪ የመጽሐፍ ቀበኛ የሚባል ነው እና አንተንም ደግሞ እንደዛ ነው የገለጹልኝ።
አዎ።
የሚገርምህ እና የመጽሐፍ በቃ ቀበኛ ልክ አንድ ሰው ወራዊ በጀት በጅቶ የቤት አስቤዛ ሌላ ሌላ ነገር እንደሚያሟላው መጽሐፍት በቃ የእሱ ወራዊ በጀቱ ነው ብለውኛል። እና ያንን የተነገረኝን ገጸ ባህሪ እዚህ ፊልም ውስጥ ያየሁት መሰለኝ እና ራስህ ስላነሳኸው ደስ ብሎኛል። የምርም አንተን የሚመስል ነገር አለው። ለዛም ሊሆን ይችላል ምናልባት በጣም እኮ የሚገርም ገጸ ባህሪ ነው ማለት እንዲህ በቃ ይገባሃል። የምሩን ነው እዛ እንትን የሚለው የምሩን ነው። በቃ ያን character ተላብሰውን የሰራኸው
አረግዬ የእውነት የእውነት ትናደድ ነበር።
አይደለ?
አዎ የእውነት በቃ ትናደድ ነበር። እና አንደኛ እድለኛም ነኝ ከእሷ ጋር መስራቴ፣ ብዙ ነገሮችን shape አድርጋኛለች። እና ግን የምር አንድ ጊዜ እንዲያውም የተቆረጡ ብዙ አሉት የነ ግሩሜን ቦታ ተጫነውና በጣም የኛ ብዙ ተቆርጠዋል እንጂ በጣም በጣም የተለየ ነበረ።
አዎ
እና እሱ ላይ በጣም አምራ የምታለቅስበት ነገር አለና የምሯ የምሯ ነበር የምታለቅስ የነበረው። አንዳንዴ እንደዚህ ይገጥማል። አዎ።
የምር የሚገርም ገጸ ባህሪ ነው። እና ለማንኛውም እስቲ እንጨዋወታለን። ሌሎች ስራዎችህን እየተመለከትን በየመሀሉም ተመልካች ያው የሚሳተፉባቸው ጥያቄዎች አሉ። ጎን ለጎን አድናቂዎችህም ስላሉ አድናቆታቸውን ይገልጹልሃል።
እሺ።
ያው የተሰማቸው ነገር ፊት ለፊት ሲያገኙ እንግዲህ በስራዎችህ ነበር የምትደርሰው ተመልካቹ ጋርና ፊት ለፊት ሲያገኙህ ደግሞ ያለውን ነገር እነሱ እየነገሩን የበለጠ ጥሩ ጊዜ እናሳልፋለን። በቀጣይ ያው ብዙ ናቸውና 3 1 ሲደመር 3፣ 3 ሲደመር 1፣ አዎ 3 ሲደመር 1 ቁጥር ላይ እንደዚህ ነኝና እችም ከባድ ሆነ ይኸውልህ ስገለባብጠው
ሶስት ሲደመር አንድ። ችግር የለውም፣ ችግር የለውም። ግን ውጤቱ አራት ነው። አንድ ሲደመር ሶስትም ሶስት ሲደመር አንድ።
አይደለ።
አዎ።
ለማንኛውም እስቲ እሱን ልጋብዛችሁና ስንመለስ እዛ ላይ መጫወት እንችላለን። ቆይታችን ይቀጥላል። ተመልካቾቻችን በያላችሁበት ስለምትመለከቱ፣ ስለምትሳተፉ፣ ስለምትደውሉ ሁሌም ምስጋና ከልብ ነው። ቀጥታ ወደ ፊልሙ እንለፍ። 3 ሲደመር 1 እንዳልሳሳት በጥንቃቄ ተመልክተ ነው ተመለስን። ይህም በጣም ቆንጆ ፊልም ምናልባት ያላዩ ተመልካቾች በዚህ አጋጣሚ ያው በተለያየ አማራጭ ስላለ ማየት ይችላሉ። እስቲ እዚህ ላይ ደግሞ የነበራችሁን አጫውተኝ። ከነ ባባ ጋር ከነ ሙሉዓለም ጋር በጣም ቆንጆ ጊዜ የነበራችሁ ይመስለኛል።
አዎ ደስ ይላል። ከሙሌ ጋር ስገናኝ በዚህኛው ስራዬ የመጀመሪያዬ ነው። ከታሬ ጋር ግን ብዙ ቦታ ፑሽኪንም በፊት እዛ ከሌላ ነገር ውስጥ ከመጀመሩ በፊት እዛ አገኘው ነበረ እና team ኡ ደስ ይል ነበረ፣ ደስ ይል ነበረ። ወጣት ልጆች ናቸው፣ አራት ልጆች ናቸው produce ያደረጉት እና ከነሱ ጋራም ወጣት ሆነሽ ከወጣት ጋራ መገናኘት ደስ ይላል። ይሄም የራሱ ጊዜ ነበረው። በሁለት መልኩ ደስ ደስ የሚሉ ነገሮች ነበሩት እና እንትኑም team ኡም ደግሞ ቆንጆ ነው፣ ቆንጆ ነው team ኡ። አንዲት እናት እንግዲህ ወለደች አባቷን፣ የልጇን አባት የማታውቅና ትንሽ የሚያከራክር ነገር፣ በሱ ውስጥ ግን ብዙ መሰረታዊ ነገሮች ነበሩት። በተለይ ለማህበራዊ ሕይወት የሚጠቅሙ ነገሮች ነበሩትና ይሄም ደስ የሚል ጊዜ አሳልፈናል።
ላለማመን የምታደርጉት ጥረት ግን በጣም ከባድ ነበር። ለማንኛውም
ድንገት ልጅ ሲመጣ እኮ ከባድ ነው አይደለም? በዛ ላይ ደግሞ ያደገ ልጅ።
ያልተዘራ አይበቅልም። ለማንኛውም ፊልም ነው። እስቲ ተመልካች ልቀበልና በሌሎች ጨዋታችን እንቀጥላለን። ሄሎ።
ሄሎ፣
ጤና ይስጥልን። ማን እንበል?
ጤና አብሮ ይስጥልን። ተክላ እባላለሁ ከአቦምሳ ከተማ።
ተክለ አብ እንዴት ነህ? ከየት ነው ያልከኝ?
አርሲ ዞን አቦምሳ ከተማ።
ከአቦምሳ። እሺ፣ ምን ትመስላለች አቦምሳ በጠዋቱ በረፋዱ?
አቦምሳ ትሞቃለች። በጠዋትም በማታም ሞቃት ሀገር ነው።
ሞቃታማ ሞቅ ያለ አየር ነው ያለው ነው የምትለን?
አዎ።
እሺ፣ እባክህ ዋሲሁንን አግኘው ማለት የምትፈልገው ነገር ካለ አጠር አድርገህ ንገረውና ከዛ ወደ ጥያቄ እናልፋለን።
እሺ፣ ዋሲ በጣም እወዳለሁ። ማለትም ያው አማላዊ ላይ ያው ምርጥ acting ነበረ። በጣም ነው የምወደው።
እሺ ተክለአብ።
አቤት።
አለህ አማላዩ ላይ የነበረውን acting በጣም ወድለታለሁ ነው ያልከን። ያው አድናቆቱን ገልጸህለታል፣ እሱም ተቀብሎሃል። እሺ ወደ ጥያቄያችን ማለፍ እንችላለን። እባክህ ቴሌቪዥንህን ተመልከት። ቀለል ያሉ እንደተለመደው ሁላችሁ ሊያሸልሙ የሚችሉ ብዙም ሊፈትኑ የማይችሉ ቀላል ጥያቄዎች ተዘጋጅተዋል። እስቲ ተሳተፉ። እንመልከት ቴሌቪዥን።
አሁን ለማንኛውም ስማ፣ ከነገ ወዲያ ቡልጋሪያ አካባቢ የሚገኝ ቆሻሻ መጣያ ገንዳ ውስጥ በዚሁ ሰዓት ገንዘቡን ታስቀምጥልኛለህ።
እሺ።
እኔ እዛ ስትደርስ እደውልልሃለሁ። ጨርሻለሁ።
ኪስን ፈትሽ። ኪሴ ውስጥ ምን አለ? ፈትሽ።
እሺ።
ጓደኛ
ሄሎ።
አቤት አቤት።
አየኸው አይደለ? ቆየት ካለ አንድ ፊልም ነው የጋበዝንህ። እንዳየኸው ሰለሞን ቦጋለ እንዲሁም ሌሎች አንጋፋና ወጣት ተዋንያን ተሳትፈውበታል። የፊልሙን ስያሜ ነው የምትነግረን። በአንድ ወቅት በጣም ተወዳጅ የሆነ ፊልም ነው። አሁንም ያላያችሁት ብትመለከቱት በዚህ አጋጣሚ መጋበዝ እንወዳለን።
እኔ እንጃ ሊመጣልኝ አልቻለም።
ልታገኙ አልቻልክም? እሺ፣ ምናልባት ቆየት ብለህ ልደውልልን ትችላለህ። ስለደወልክ በጣም ነው የምናመሰግነው። ቆይታችን ይቀጥላል አሁንም። እሺ ዋስዬ ወደ አንተ ልምጣና እንድትመልስ አይደለም?
አይ አለ አውቀዋለሁ፣ ግን ለተክለአብ ቢሸለም ደስ ይለኝ ነበር።
እኔም ደስ ይለኝ ነበረ።
ሌላዎች ይሞክሩ።
እስቲ ሌላ ተመልካች ልቀበል። ሄሎ ሄሎ ሄሎ።
ሄሎ፣ አይሰማም?
እሺ ትንሽ ከኋላ የሚረብሽ አይነት ድምፅ አለ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልኝ።
ማን እንበል? ከየት ነው የሚደውሉልን?
ኢየሩስ ጸጋዬ ከመርሳ።
ኢየሩስ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነው?
እግዚአብሔር ይመስገን። ሰላም ናችሁ?
እባክሽ አግኙ ዋሲሁንንና ከዛ ከኔ ጋር እንቀጥላለን።
እሺ እሺ። ሄሎ።
ሄሎ፣ እየሰማን ነው። ይሰማል።
ሰላም ጤና ይስጥልኝ።
አብሮ ይስጠን የኔ እናት።
እንዴት ነህ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በጣም አድናቂ ነኝ። ያው አማላዊ ነኝ ሲጀመርም አንድ ላይ አሪፍ ብቃት ነበረ እና በጣም አድናቂ ነኝ።
እሺ የኔ እናት እሺ የኔ እናት እግዚአብሔር ያክብርልኝ።
አሜን አሜን።
እሺ እናመሰግናለን። ልጅሽ ነው ድምጽ የሚሰማኝ፣ ያው መረበሽ አይደለም፣ ሕፃን ልጅ ይመስለኛል።
አዎ ያው ወጣ።
በጋራ ልትመልሱ ነው እንዴ? እንዴት ነው?
አይ አይደለም። ኧረ
እሺ ለማንኛውም ከወጣሽ ግን ቴሌቪዥን ማየታችሁም እኮ ቀደም ሲል የጠየቅነውን ትሞክሪያለሽ ወይስ አዲስ ይሆንልሽ?
አዲስ ይሆንልኝ።
አዲስ። እሺ መመልከት እንችላለን። አዲስ።
እሺ
አዲስ ጥያቄ። ያው ቴሌቪዥን እያየሽ ነው አይደለ?
አዎ እያየሁ ነው።
ይኸውልሽ ልክ እንደ አንቺ ልጅ የተደበቀ ልጅ አለ ከጀርባ ይታይሻል። እንደ አንቺ ልጅ የሆነ ቦታ የተደበቀ ልጅ ይታየኛል። እኔ የቱ ጋር ይመስልሻል?
Okay እንትኑ ጋር ይሄ ጠረጴዛው ስር።
ምኑ? አዎ ጠረጴዛው ስር። አዎ ጠረጴዛው ስር ነው። ለማንኛውም እንየው እስቲ መልሱን እንየው።
እሺ።
መልሱን ማየት እንችላለን። የምስል ትንሽ ዘና የሚያደርግ ነገር አለው። አየሽው?
አዎ።
በቀይ የተከበበው። አዎ። ስለዚህ ይኸውልሽ እዛ ጋር የተደበቀው ልጁ። ለማንኛውም እሺ ተሸላሚያችን ነሽ።
አዎ።
ስለደወልሽ እናመሰግናለን።
እኔም አመሰግናለሁ በጣም።
ተሳትፎሽ ይቀጥል። መልካም ቀን። እሺ እሺ እናመሰግናለን።
እሺ አመሰግናለሁ ለእናንተ።
እስቲ ከስራዎችህ መካከል እኔ በጣም የምወደው ከአማላዩ በላይ ደረጃ ስጪ ብትለኝ በጣም የምወደው ባጣ ቆዩኝ የሚለውን ፊልም።
እሺ።
የሚገርምህ እሱ ፊልም ስመለከተው ያው የቆየት ያለ ፊልም ነው እና እኔና ጓደኛዬ በጣም ገጸ ባህሪያቱን ከመላመዳችን ብዛት ስልክ ስንደዋወል ሁሉ በአንዱ ገጸ ባህሪ እየተለዋወጥን ነበር የምናወራው እና የሆነ ቃል ጣል አድርገን ከፊልሙ ከዛ ወደ ወሬያችን።
እኛ በሰራነው ውስጥ።
አዎ።
እሺ።
ለማንኛውም እስቲ ፊልሙን እንመልከትና በጣም ስለምወደው ፊልሙን እንመልከትና ባጣ ቆዩኝ ላይ የተወሰነች scene ያው ከብዙ ውስጥ የተወሰነች ቀን እንደቀደሙ ቀንጨብ አድርገን እንመልከትና እዛ እሱ ላይ መጫወት እንችላለን።
እሺ።
አብራችሁ ነው በድጋሚ። Wow በጣም ደስ ይላል።
በጣም የሚገርም ፊልም ነው።
የሚገርም። እስቲ ንገረኝና ከዚህ ጋር አያይዤ የምነግርህ ደግሞ ነገር ይኖረኛል። እኔ የማነሳው ሀሳብ።
በነገራችን ላይ አዎ ይሄን ፊልም እንደኔ ተከፍሎኝ ሳይሆን ከፍዬ መስራት የነበረብኝ ፊልም ነው። ለምን ብትይኝ መስራቴ አንድ እድል ሆኖ ሳለ ጸሐፊውና አዘጋጁ ሰለሞን የትምህርት ክፍለ ጊዜ ነበር ሲሰጠን የነበረው። ልምምድ በምናደርግበት ጊዜ ጊዜ መድቦ እንደዚህ ይሄ ትልቁ የሚገለጠው ሲነር ላይ ደብተር አለ አይደለም?
አዎ።
በቃ እንደሱ ግድግዳ ላይ ሰቅሎ በስነ ስርዓት ክፍለ ጊዜ ተይዞለት ትምህርት ነበረ የነበረውና ለእኔ ከሰራዋቸው ስራዎች በማይረሳ መልኩ ብዙ ሁሉም አላቸው የራሳቸው የራሳቸው ትዝታ፣ ግን ይሄኛው ለእኔ ትምህርት ቤት ነበር የገባሁት።
አዎ። አዎ። Wow።
መስራቱ እንዳለ አንድ እድል ሆኖ ለእኔ እና ሰዓት አላረፍድም። ለመቀረጽ ሳይሆን የልምምድ ጊዜው በጣም ቢሰፋልኝ ደስ ይለኝ ነበረ። ቀን በቀን የማገኛቸው ከሰለሞን የማገኛቸው ነገሮች በጣም ልዩ ነበሩ። በጣም የእውነት ደግሞ እሱ አንዴ ቀረበን፣ ከዛ በኋላ ወንድምና እህት አደረገን። ምናልባት በጣም የተወደደውም ስራውም ለዛ ይመስለኛል። እና እንደኔ እንደ ዋሲሁን እውነት ተከፍሎኝ ብቻም ሳይሆን ከፍዬም እዛ ነገር ውስጥ ብማር ቢያስተምረኝ በጣም ደስ ይለኝ ነበር እና ልዩ ትዝታ አለኝ።
ብትሰራው ብትማረው። Wow እጅግ በጣም የሚገርመው ያው ቀደም ሲል ስነግርህ ነበር እና ያው የሁላችሁም በነገራችን ላይ በጣም ብዙ ተዋናያን አሉበት።
አ አ አ
እኛ ያው እንግዳችን ዛሬ አንተ ስለሆንክ የአንተ scene ላይ ትኩረት አደረግን እንጂ እነ ሚካኤል አሉበት፣ ሚካኤል ታምሬ፣ ግሩም፣ አዎ ሚኪ ተስፋ ያለ፣ ያው በጣም ብዙ ናቸው።
እም አ ሚኪ ተስፋዬ አለ፣ ደረጀም አለ። እም አ አ
እነ ግሩም ኤርሚያስ እና ብዙ ናቸው ያሉበት እና በጣም የሚገርም የተለያየ ገጸ ባህሪ እጅግ ደግሞ ማድነቅ የምፈልገው በዚህ አጋጣሚ ይህን ፕሮግራም እያየች ከሆነ ተዋናይቷን ወይንሸት አበጀ በቃ ተወነችው ማለት እንዴት በዚህ ደረጃ ይተወናል ሁሉ ትላለህ።
እም አ በጣም
የእሷን ትወና ብቃት አይተህና አይደለ ተከፍሎበታል በደንብ ሰዓትም።
ጊዜውንም ስለሰጠን ነው። አዎ ጸሐፊውና አዘጋጁ በደንብ በቃ ጊዜ ይዞ እያንዳንዷን ነገር እኔ speech blocking የሚባለውን ነገር በጣም በደንብ የሰራሁት እሱ ጋር ነው።
አዎ
አንዳንዷን ነገር በቃ አልቸኮለም፣ ጥድፊያ የሚባል ነገር አልነበረውም እና ትምህርት ቤት ነው የነበረኝ ለእኔ። ሌላዎቹም በሚመቻቸው ሰዓት ውስጥ እሱን እንደዛ አድርጓል እና እኔ ይገርመኛል። በቃ እንዲህ አይነት ጸሐፊና አዘጋጆች ለምን ቶሎ ቶሎ እንደማይመጡልን ግርም ይለኛል።
የተከፈለበት ዋጋ እንደሆነ በቃ ገብቶኛል። እኔም በቃ በደንብ ስለሰራችሁት ነው እንደዚህ በቃ በሚገርም ሁኔታ ሁሉም ገጸ ባህሪያት የራሳቸው ስሜት የራሳቸው ባህሪ ያላቸው፣ ግን ሁሉም ደግሞ እስከ መጨረሻው ድረስ በደንብ ማቆየት የሚችሉ፣ እንደገና ደግሞ እኔ ጥናት ነው ብዬ ማስባለሁ። እምልህ አሁን አንዲት ሴት የምታገባውን ወንድ ትዳርን ፍለጋ፣ ያው ክቡር የሆነውን ትዳር ፍለጋ የምትከፍለው ዋጋ ነው እና የሄደችበትን መንገድ እንደገና የሴትን ብልሃት ብዙ ነገር ብቻ ያሳያል ብዬ አስባለሁ። እና ለማንኛውም ወጣት ሴቶች ያላገባችሁ እንዲመለከቱት እንዲያዩት በዚህ አጋጣሚ መምከር እወዳለሁኝ። የሚጠቅመውን ክፍል ውሰዱበት። ለማንኛውም
ደግሞ character ኦቹንም አይተሻቸው ከሆነ አንዱ ከአንዱ ጋር በፍጹም አይገናኙም። በፍጹም አይገናኙ። የተገነቡበት ነገር፣ የሚያወሩት አወራራቸው፣ አይናቸው የሚያዩበት መንገድ እሱን በጣም በደንብ ነው የሰራውና ፊልሞቻችን አሁን እንደዛ ቢሆኑ አሉ፣ ከዛም በልጠው የሚሰሩ አሉ። ግን የጊዜ ዋጋ ቢከፈልባቸው ብዙ ነገር ውስጥ እንገባለን ብዬ አስባለሁኝ።
Wow፣ በጣም ደስ ይላል። ለማንኛውም ቆይታችን አሁንም ይቀጥላል። ክቡራት ተመልካቾቻችን የእሁድ ቁርስ ፕሮግራምን ነው ከዋልታ ቴሌቪዥን እየተከታተላችሁ የምትገኙት። አሁንም ቆይታችን ይቀጥላል እስከ 5 ሰዓት ድረስ። ተመልካች በስልክ መስመራችን አለ፣ ልቀበል። Hello hello hello። መስመር ላይ የተቋረጠ ይመስለኛል። አዎ ተቋርጧል። ሌላ ተመልካች ወደኋላ እንቀበላለን። በቀጣይ ግን መልእክቶች ስላሉን መልእክት እንከታተልና ስንመለስ በሌሎች ጉዳዮች ጨዋታችን አሁንም ይቀጥላል። አብራችሁን በድጋሚ። ተመልሰናል ተመልካቾቻችን። እስቲ ደግሞ አሁን ያው የተለያዩ የጽሁፍ ስራዎች አሉ። ቀደም ሲል ለተመልካቹ የነገርኩ ነበረ። አልገባም ጎጆ ያለ፣ ከዛ ጠይም ደም፣ ይሄንን ራስህ ታብራራዋለህ። ይሄ የማይገባ ርዕስ የሰጠኸውን ነገር ራስህ ታብራራዋለህ። ሌላኛው የሴት ዛፍ ቅርንጫፍ ነው 2007 የወጣው። ስለዚህ እስቲ በደንብ ንገረኝ አያይዘህ ጠይም ደም እና ደግሞ ከጀርባውም ሁለት እንትን ያለው እና ለምንድን ነው እንደዚህ ማዘጋጀት የፈለግከው?
አዎ፣ የጠይም ደምና የአንድ አይን እምባን አንድ ላይ እንደዚህ ማድረግ ይችል ነበረ እና የራሳቸው የሆነ በተለይ አሁን በግጥም ላይ የሚሰሩ ባለሙያዎች ቢያዩት ተያያዥነት ነገር አላቸውና ሁለት ጊዜ ማውጣት እችላለሁ፣ ግን ጥቅም የለውም። ወይ ጠይም ደምን ቀድሞ ያገኘ ሰው የአንድ አይን እምባ ድንገት ላያገኘው ይችላል እና ከ97 በፊት የነበሩም ስራዎች አሉበት፣ ግን እስከ 2000 ድረስ አሉበትና በዛ ጊዜ የነበሩትን በተለይ ጸሐፊውን የሚሰማውን ስሜት፣ በዛ ጊዜ የነበሩ ብዙ ሰዎችን ይሰማቸው የነበሩትን ነገሮች ያሰፈርኩበት ነውና እንደዚህ ስነ ጽሁፍ ላይ የሚሰሩ ሰዎች detail ቢያዩት ተያያዥነቱን በደንብ ያገኙታል ብዬ አስባለሁ እና ሁለት ከማደርገው ነጣጥዬ ከማወጣው አንድ ላይ ላድርጋቸው ብዬ ነው እንደሱ ያደረኳቸው። እና አንዳንድ ሰው ለምን ብሎ ከተመራመረ ያገኘዋል።
ትንሽ ወጣ ያለ ለየት ያለ የራስህን እንትን ያሳየህበትና
አዎ አሉ። ግን እንደዚህ ሌላ መጽሐፎች አሉ ከኔ በኋላ የወጡ እንደዚህ ሆነው የወጡ አሉ። አዲስ ነው ብዬም ደግሞ አላስብም። አዎ ግን ከምነጣጥላቸው ብዬ ነው አዎ ደግሞ ዋጋው ደግሞ በጣም በጊዜው በነበረው በጣም ውድ ነው፣ 12 ብር ነው።
አንድ ላይ። እና ይሄን ሁሉ ነበረ የጻፍከው። በጣም ከባድ ነው እና ደስ ይላል። አንዳንዴ ያው የወቅቱ ዋጋ ሊሆን ይችላል ምናልባት በዛ ሰዓት እና
አይ ምንም እንደው ለጨዋታው ያህል ብዬ ነው እንጂ 2002 ነው የወጣው። በነገራችን ላይ ያው እኛ ሀገር ያለንን እስካሁን ድረስ ያለን የመጽሐፍ ግምት የተስተካከለ አይደለም፣ ግን ትልቁ ጸሐፊ ዓላማው ሰው ጋር እንዲገባለት ነው።
እንዲገባ ነው።
የተነፈሰው ነገር ሰው ጋር እንዲገባለት ነው እንጂ ዋጋው የመብዛቱና የማነሱ ጉዳይ አይደለም።
እንዲደርስ ነው መልእክቱ።
አንዳንዴ ህትመቱም እንደዚህ የሚወጣው ወጪ እንድታደርግ ያደርግሻል።
እስቲ ተመልካች ልቀበልና ወደ ሌሎች ጨዋታዎቻችን እንቀጥላለን።
እሺ።
ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል?
ከድር እባላለሁ።
ከድር ደህና አደርክ? ከየት ነው የምትደውልልን?
ከደሴ።
ከደሴ። እሺ ከድር፣ ምንድን ነው አልተነሳህም እንዴ? ድምፅህ ግን ሄሎ።
አቤት።
ከድር ነቅተሃል? እርግጠኛ ነህ?
ከደሴ።
ከደሴ። እሺ ብዙም እየተደማመጥን አልመሰለኝም። ይሰማሃል እኛ የምናወራው?
ኧረ ተነስቻለሁ። ይሰማኛል። አቤት።
እሺ ኢኮ ነገር አለው። ለማንኛውም እሺ እንግዳዬን አግኘው። ምናልባት ቴሌቪዥን ከፍተህ ከሆነ ግን ድምፁን ትንሽ ቀነስ ብታደርገው ደስ ይለናል።
ይሰማኛል፣ ይሰማኛል፣ በደንብ ይሰማኛል።
እሺ እንግዳዬን አግኘው ዋሲሁንን አርቲስት።
ከድር እንደምን አለ?
የተቋረጠ ይመስለኛል ድምፁ ደጋግሞ ወደኛ እንትን እያስተጋባ ነበር እና ቆየት እያለ ነበር የሚመልሰው። ለማንኛውም ደግሞ ከደወለልን የምናገኘው ይሆናል። እንግዲህ ስለ መጽሐፍቶች ስናነሳ ነበርና የተለያዩ መድረኮች ላይ የተለያዩ የጽሁፍ ስራዎችን ታቀርባለህ፣ ግጥሞች፣ አጫጭር ታሪኮች እንደዚህና አንድ ብዙ ነው። ከዛ ውስጥ እንግዲህ ልክ እንደ ፊልሞቹ ቆንጠር አድርጌ ያስኩት አለ። እሱን ለተመልካቹን ጋብዝና ከዛ በኋላ ደግሞ እሱ ላይ መጫወት እንችላለን። ያው እንግዲህ ስራዎችህ ይበልጥ ሀገራዊ ጉዳዮች ላይ ትኩረት ያደረጉ በደንብ ነፍስ ያላቸው ነው የሚባለው፣ እንደዛ ጠንከር ያሉ መልእክቶች የሚናገሩ ናቸው። ለማንኛውም እስቲ ከመድረክ ስራዎቹ አንዱን ልጋብዛችሁና ተመልሰን እንገናኛለን። ተመልሰናል። ቀሪውን እንግዲህ ፈልገው ይቀጥሉት። በጣም ረዘም ይላለን እንጂ በጣም ቆንጆ ሀሳብ ያለው እንግዲህ አይተነተንም ማለት መነገር የለበትም።
ግጥም እውነት ራሱን የሚገልጽ ስለሆነ
አይተነተንም ይባላል። ሰው እንደገባው ይረዳ።
ይረዳ።
እሺ፣ እናመሰግናለን። ተመልካች አለ ልቀበል። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል?
የዓለም ዘውድ እባላለሁ።
የዓለም ዘውድ ደህና አደርክ? ከየት ነው የምትደውልልን?
ከምስራቅ ጎጃም ቢቸና።
ከየት አልከን?
ከጎጃም።
ከጎጃም። እሺ ጥሩ። እንግዳዬን አግኘው እባክህ።
Okay። ዋሴ።
አቤት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በጣም አሪፍ። በጣም ከማድነቃቸው ምርጥ ተዋናዮች አንዱ ነህ።
እግዚአብሔር ያክብርልኝ።
በጣም
እሺ እናመሰግናለን። ዛሬ ምንድን ነው ስልኩ ትንሽ ወጣ ገባ የማለት ነገር አለው። ድምፁ ልክ አይደለም። ለማንኛውም እስቲ ለመቀጠል እንሞክር። የዓለም ዘውድ።
አቤት።
ቀደም ሲል የተጠየቁ ጥያቄዎች አሉ ከነሱ ወይስ አዲስ ይሆንልህ?
አይ ምናልባት ከቆዩ ሞክሬ ሌላ እድል ከተሰጠኝ መሞከር እችላለሁ። ከዛ ውጭ ግን አዲስ ማለት ነው። ሞክረው።
ምን አልከኝ? ከተጠየቁት ውስጥ ነው።
ሞክሬ ምናልባት ካልሆነ ሌላ እድል ከተሰጠኝ መሞከር እችላለሁ።
አንድ ጥያቄ ለአንድ ተመልካች ነው፣ ግን ከጎጃም ድረስ ስለደወልክ እሺ እንመልከትና የትኛው ይሁንልህ? የትኛውን ነው እሞክራለሁ ያልከኝ? አንድ እድል ኖሮ።
እሺ ያ ሰሎሞን ቦጋለ ቅድም የሚተውንበት ቆየት ካሉት።
አዎ ቀደም ሲል መጀመሪያ የተጠየቀው ጥያቄ ነው። እስቲ እንመልከተው ፊልሙን።
እሺ።
አጠር አድርገን እንመልከትና የዓለም ዘውድ ይመልስልናል።
እሺ።
እሺ።
ገንዘቡን ታስቀምጥልኛለህ።
ይሄ ፊልም ነው። ምንድን ነው ስያሜው?
እኔ እዛ ስትደርስ እደውልልሃለሁ። ጨርሻለሁ።
ሰካራሙ ፖስታ።
አይደለም። እርግጠኛ ነበርኩ ግን እንደሚመልሰው ከእንትኑ ድጋሚ ሁለተኛ የተጠየቀ ጥያቄ ስለሆነ አይደለም፣ ሰካራሙ ፖስታ አይደለም። የዛን ሰሞን አካባቢ ከወጡ ፊልሞች ውስጥ ነው። ትንሽ ቆየት ካሉ ቆንጆ ፊልሞች መካከል ነው።
ከሱ ግን ይቀድማል።
ይሄ ይቀድማል አይደል? ይሄ ይቀድማል። አዎ። እሺ ሌላ ያው እድል አለ። ስለዚህ ሌላ ጥያቄ መጠየቅ ትችላለህ። የዓለም ዘውድ።
እሺ።
ተመልከት አሁንም ቴሌቪዥንህን። ሙዚቃ ላይ እንዴት ነህ?
ሙዚቃ ላይ
እስቲ ይሄን ሙዚቃ በጣም የአንጋፋው ድምፃዊ መልካሙ ተበጀ በጣም ብዙ ሰው የሚያውቀው የሚወደድ ዜማ ነው። መቀጠል ትችላለህ። ስማውና እስቲ እንስማው በጋራ። የዓለም ዘውድ ሁለት ጥያቄዎችን ሞክረሃል። ስለዚህ ሁለት ጥያቄ ደግሞ ያልመለሰ ተመልካች በሕጉ መሰረት መልሶ ይደውላል። ስለደወልክ እናመሰግናለን። ምናልባት ኋላ ላይ የሌሎች ጥያቄዎችን አይተህ መሞከር ትችላለህ።
እሺ።
እናመሰግናለን። እሺ፣ እስቲ ወደ ቲያትር ስራዎች እንምጣ። እንግዲህ በርከት ያሉ የቲያትር ስራዎች እንደውም እኮ አንተ ብዙ ጊዜ ወጣቶች ወደ ቲያትሩ መምጣት ላይ ትንሽ አይታይም አይደለ? እንግዲህ አንተ ደግሞ እንደውም ከፊልሙ ባልተናነሰ ምናልባትም በተሻለ ልበለው እርግጠኛ በተሻለ ቲያትሮች ላይ ነው ይበልጥ ያለው የቲያትር ሰው ነህ እና እንግዲህ ከሰራሃቸው ስራዎች መካከል የአሻ ልጅ፣ እምዬ ብረቷ፣ አልቃሽና ዘፋኝ፣ የፍቅር እንባ፣ ፍሬሽማን እና ሌሎችም በርከት ያሉ የቲያትር ስራዎች ራስህ በዝግጅት ጭምር የተሳተፍክባቸው አሉና ይሄ የተለመደ ጥያቄ ልጠይቅህ፣ ከፊልም ከቲያትር ይባላል ብዙ ጊዜና ደስ ካለ መልሰው፣ ካልተመቸ ተወው። ግን ስለ ቲያትር አውራኝ፣ ስለ ቲያትር አያይዘህ ንገረኝ።
ዘውጎቹ የራሳቸው ዘውግ አላቸው፣ ፊልምም ቲያትርም። ግን አንተ ወዴት ታደላለህ ብትኝ እኔ ወደ stage ኡ አደላለሁኝ። ወደ stage ስጀምርም የጀመርኩት በሱ ስለሆነ በ stage ላይ ስለሆነ ወደ እሱ አደላለሁኝ። አንደኛ ሰፊ ነጻነት ይሰማኛል ብዬ አስባለሁኝ stage ላይ እና ደግሞ ሁለቱም ነገር ይስቡኛል፣ መተወኑም ማዘጋጀቱም ይስቡኛል። ሰዎች ሲያዘጋጁ በተለይ ታላላቆች ሲያዘጋጁ ፈልጌ ሄጄ የመመልከት ነገሩን አዘወትራለሁ እና ቲያትር ልፋቱም ደስ ይለኛል። በቃ ያለው ነገር እንኳን እኔ የተሳተፌበት አይደለም ሰዎችም ሲሳተፉበት ሳይ በጣም ደስ ይለኛል። እጠይቃለሁኝ አንዳንዴ ራሴን ለምንድን ነው እንደዚህ ደስ የሚለኝ? ወይም ደግሞ በጣም አድካሚም ሆኖ በድካም ውስጥ የማገኘውን ደስታ ምንድን ነው ብዬ ራሴን ስጠይቅ መልስ አጣለታለሁ እና ምናልባት ሚዛን የደፋልኝም መውደዴ ነው ብዬ አስባለሁ እና አደላለሁ። ምንም ጥያቄ የለውም፣ ጥያቄ የለውም።
ጥያቄ የለውም።
ያኛውን እኮ ወደዋለሁ፣ ግን ይሄኛው ሰፊ ድካም አለው፣ ሰፊ እርካታ አለው። ይሄኛው አሁን ቴሌቪዥን ላይ ስታሳየኝ ነው በቃ ትዝታዎቼን በደንብ እንትን የማጣጥማቸው። እዛው ጋርም ያልቃል፣ ፊልሙ ሲያልቅ ያልቃል።
ያልቃል።
የቲያትር ትዝታዎቼ ግን የቲያትር ድካሞች፣ የቲያትር ላቦቼ አብረውኝ ነው የሚዘልቁትና ስሰራም በቁጥር ደረጃም አሁን ቲያትሮቹ በጣም ይበዛሉ፣ በደስታም ደረጃ እነሱ ይበዛሉና ሚዛን የሚደፋልኝ እኔ ቲያትር ነው። አዎ ቲያትር ነው እንጂ እንደዚህ እንደዚህ ብዬ ምናምን አላንቆለጳጵስም። አዎ
በቃ ቀልድ የለም በቲያትር። እሺ ተመልካች አለ፣ ተመልካች ልቀበል። Hello ጤና ይስጥልን።
Hello፣
ማን እንበል?
አቤል እባላለሁ።
አቤል ሰላም ነው? ከየት ነው የምትደውልልን?
ከመቀሌ።
ከመቀሌ። አሪፍ በጣም እሺ። እንግዳዬን አግኘው፣ አድናቆትህን ማለት የምትፈልገው ነገር ካለ ንገረው እባክህ።
Hello አቴ።
አቤት ወንድም አለም።
Hello
Hello hello አቤል።
ሰላም ነው?
እግዚአብሔር ይመስገን።
በጣም ነው።
እግዚአብሔር ያክብርልኝ።
እሺ hello።
እየሰማን ነው አቤል።
እሺ ሰላም ነው?
እግዚአብሔር ይመስገን።
በጣም ነው አድናቂ ነው።
እሺ እግዚአብሔር ያክብርልኝ።
ከመድረክ መድረክ አጫጭር ፊልሞች ሰርተሃል።
ምን አለኝ?
ትንሽ ጥራት ይጎለዋል። እሺ ምን አልከን አቤል? Hello
Hello።
Hello።
በርታበት፣
በርታበት፣ ቀጥልበት።
እሺ እሺ፣ እግዚአብሔር ያክብርልኝ።
ተቀብሎሃል አድናቆትህን፣ አስተያየትህን አቤል። ወደ ጥያቄ ማለፍ እንችላለን። ቴሌቪዥን እያየህ ነው አይደለ?
አዎ።
እሺ እሺ፣ እንመልከት በጋራና የተጠየቁት ውስጥ የምትሞክረው ይኖራል ወይስ አዲስ ጥያቄ ይሆንልህ ግን አቤል?
አዲስ ጥያቄ።
አዲስ ጥያቄ። እሺ እንመልከት። ቴሌቪዥን እንመልከት። አንድ ፊልም እያየን ነው።
1 ሰዓት ምናምን።
ስያሜውን ነው የምትነግረኝ። ያው ግሩም ኤርሚያስ አለበት፣
የምትሰራው ነገር አልነበረም።
መቼ ነው ተሳክቶልህ ሳታርፍድ የምትመጣው?
ሌሎችም በጣም ብዙዎች የተሳተፉበት ቆንጆ አንተነህ አስረስ፣ ብዙ ሰዎች የተሳተፉበት ወደ
ይቅርታ እንዳትጠይቀኝ።
ውስጤን በምን አየሽው?
ሲዳማ አካባቢ የተሰራ ቆንጆ ፊልም ነው።
የኔን ብታየው ደስ ይለኛል።
ስያሜውን ነው የምትነግረን አቤል።
መብሬ please አታርፍድ።
ብዙ አስጠበቅኩሽ አይደል?
ሄሎ
መጠበቁን እኮ አይደለም ግን ትናፍቀኛል።
አውቃለሁ።
ሄሎ።
እሺ ምን ልቀጣ?
የአቤል ስልክ ተቋረጠ እንዴ?
አይ ተመስጦ እያየ ነው።
እሺ
አላወቅኳትም።
አቤል እያየኸው ነው?
አዎ።
እሺ ፊልሙን አላወቅከውም?
አይ አላወቅኩም።
አላወቅከውም። እሺ እኔ ብትሸለም ደስ ይለኛል። ከመቀሌ ድረስ ስለደወልክ፣ ቅድም ከጎጃም ነበር፣ አሁን ከመቀሌ፣ ያው ከፍ ከፍ እያሉ ሀገራችን ሰፊ ነች።
በጣም።
ስለዚህ ልዩ ተሰጥኦ አለህ፣ ግጥም ወይ ሙዚቃ ማለት የምትፈልገው ነገር ካለ ንገረን እና እባክህ ተሸላሚ ሁን።
ከዘፈን።
ከዘፈን። እሺ። ሄሎ ሄሎ። እሺ ትንሽ የድምፁ ጥራት ችግር ስላለ አቤል ስልክህን አትዝጋው፣ ተሸላሚያችን ነህ። በውስጥ ስልክህን አስቀረው።
እሺ።
እሺ እናመሰግናለን፣ እናመሰግናለን ስለደወልክ። ዋስዬ ወደ አንተ ልምጣና ቲያትሮች ላይ ያለህን ነገር እየነገርከኝ ነበር፣ ፊልሞች ላይም በተጨማሪ እና ይበልጥ ነፍስህ ለማን እንደሚያደላ እንግዲህ በግልጽ ነግረህናል።
እሺ።
እስቲ ከሰራቸው ፊልሞች ወይም ቲያትሮች፣ ያው ቲያትሩ ላይ ትኩረት እናድርግ። ይበልጥ ቲያትሩን ስለሆነ አንተ በተለየ መንገድ ትኩረት የምትሰጠው፣ ይበልጥ ከሰራኋቸው ቲያትሮች ውስጥ በቃ በጣም እኔ የወደድኩት የምትለው፣ ቅድም ስትነግረኝ ነበር ከፊልም በተለይ ባጣ ቆዩኝ ላይ ትምህርት ቤት ነበረ ከፍዬ ብቆይበት ደስ ይለኛል ስትለኝ ነበር።
የነበረው ነገር
እና ቲያትር ደግሞ ያው ይታወቃል ከባድ ነው። መድረክ ላይ ስህተት እንዳይፈጠር በጣም ማጥናት፣ በጣም ከገጸ ባህሪው ጋር መላበስ፣ ትልልቅ እንደውም ብዙ ሰዎች ይላሉ የኪነ ጥበብ ሰዎች ትወና ውስጥ ያሉ ይበልጥ ከባድ እንደሆነ ይገልጻሉ ቲያትርን። እና ከሰራቸው ቲያትሮች ውስጥ ፈታኝ የነበረ ወይ ይሄን ቲያትሬን ብለህ የምታነሳልኝ ያለ ብዙ ናቸውና።
አዎ፣ እንደ እድል ሆኖ የሰራኋቸው ብዙዎች ናቸው። ግን አሁን ቅርብ ጊዜ የሰራሁት አለ። የታላቁና የምንወደው ጸሐፊና አዘጋጅ የማን ያዘዋል እንደሻውን የፍቅር ማዕበልን ብሔራዊ ቲያትር ትርጉም ስራ ነው። ቆየት ያለ ነው፣ ትንሽ ወጣ ያለ ስራ ነው እና አጋጣሚ ደግሞ በሰው ተተክቼ ነው የገባሁት። በእኛ ሙያ ውስጥ በቲያትር ውስጥ አንድ ባለሙያ የሰራውን ተክቶ መስራት ትንሽ የራሱን እንትን ያመጣልና ፈተና አለው፣ የራሱ የሆነ ፈተና። እንደ አጋጣሚ ትንሽ ቀን ነበር ታይቶ የነበረው ብሔራዊ ቲያትር፣ ወደ 6 መድረክ ነው ምናምን ነው ታይቶ የነበረው። በዛ ላይ ደግሞ ሲሰራው የነበረው ደግሞ በጣም የምወደው አብሬውም ለመስራት እድሉ የገጠመኝ የፈሌን ነው፣ የማርውሃ ፈለቀ የማርውሃን ነው። እና ማን ደወለልኝና እንዲህ አይነት ስራ ነበረ ትንሽ ቀን ታይቶ ነው የተቋረጠው አለኝ። ምንም ጥርጥር የለውም ማኔን በዚህ ሙያ ማግኘቱ በራሱ ቅድም እንዳልኩሽ ፊልሙ ላይ ይሄ ደግሞ ሌላ ትምህርት ቤት ነበረ። ሌላ ትምህርት አንደኛ ራሱን የቻለ መምህር ነው ማን ያዘዋልን ስታየው እና ማገኛቸውን እድሎች መጠቀም እፈልጋለሁ፣ መማር እፈልጋለሁ። ትምህርት የሚያልቅ ነገር አይደለም እና ከአንዳንድ እሺ ነው ያልኩት፣ እሺ ያልኩት አንደኛ እንዳልኩሽ ቲያትርን እወደዋለሁ። ሁለተኛ ነገር ደግሞ ምንም ይሁን ቲያትሩ ትልቅም ይሁን ያነሰም ይሁን ከሱ የማገኘውን እኔ የምሰጠው ሳይሆን እሱ የሚሰጠኝ ብልጫ ስለነበረው በጊዜው ወዲያው ነው እሺ ያልኩት። Script ኡን ሰጠኝ፣ አነበብኩት። በመጀመሪያ ዙር ሳነበው አልገባኝም። ደግሜ ያነበብኩትና ትንሽ እየተረዳሁት መጣው። ስጠይቀው ደግሞ እሱ በደንብ አስረዳኝ። በጣም በትንሽ ቀን ነው ቶሎ መተካት ስለነበረብኝ ታይቶ ነበር አለኝ እና እንደ አጋጣሚ ቲያትሩን አላየሁትም። ባየው ትንሽ የመጭነቅ ባህሪ ይመጣብኝ ነበር እኔ ላይ። አንደኛ ፈሌን እንዴት አድርጌ ነው እሱን በሙሉ ትቼ የራሴን የምመጣው የሚለው ነገር ውስጥ ፈተናው ይከትሻልና እሺ ብዬው መለማመድ ጀመርን። መጀመሪያ የተለማመድኩት እሱን ያለማመደኝ ሰዎቹን dialogue እያለልኝ ተለማመድን። Almost 13 ቀን 14 ቀን ውስጥ ነው። አራት scene አለው ማረሳው፣ አብርሃም ይባላል ገጸ ባህሪውና ሰራው ሰራው ጠይቀዋለሁ። የሆኑ ነገሮች ክፍተት ሳይ ይሄ ለምን እንደዚህ ይሰማኛል፣ የሆነ የተንጠለጠለ ነገር ክፍተት ይሰማኛል ስለው አዎ እንደዚህ ስንሰራ ቆርጠነው ነው ምናምን ይለኛል። እና እንዳልኩሽ ቅድም የባጣ ቆዩኝን ያህል እፈልግ ነበር እና በዛች ትንሽ ቀን ውስጥ ማንን አገኘሁት። ከዛ ሰራን። እንዲያውም የሆኑ rumor ኦች ነበሩት እና አይ አይታይም ምናምን የሚል ነገር ነበረው። 2 ዓመት ከ4 ወር ምናምን ሰራሁት ብሔራዊ ቲያትር፣ በቃ ረዥም ጊዜ አይቆይም ተብሎና ይበልጥ ደግሞ ቲያትሩ ሲወርድ ገባኝ። የሚገርምሽ ነገር ይበልጥና ማኔን አልኩት ከወረደ በኋላ ነው። አሁን ስለማይታይ መጨረሻውን ልንገርሽ። የሚወዳትን ልጅ አክስት በቃ ያጠፋታል እና ማኔ አብርሃም ትክክል ነው አልኩት። ማኔ እንደዛ ሲስቅ አይቼው አላውቅም። እና እንዳልኩሽ ነው ሲወርድ ነው የገባኝ እኔ። ያንን አራት scene እረፍት የለኝም። በጣም ግሩም ግሩም ተዋናዮች ነበሩበትና ከእነሱ ጋራም ተሳትፎ ተግባብቶ መስራቱ በራሱ ደስ ይላልና ብሔራዊ ቲያትር ያኛው የፍቅር ማዕበል ልዩ ነገር አለኝ አሉኝ ቲያትሮቼ በሙሉ እንዳልኩሽ በእንትኔ እድለኛ ነኝ በጣም እና ጥሩ ጥሩ ነገሮች ይገጥሙኛል። ከሱ በፊት ደግሞ የማዕዛን ዝነኞቹን ሀገር ፍቅር እንትን ብራምባርን እየሰራው ነበር እና ሲመጣ ሮብለት ነው የመጣው ዘኪ። ሮብለት መጣና ፈልገን ነበር ምናምን አለኝ። እሺ አልኩት። አይ ሮብ ቲያትር እናስገመግም ነው ባህል አዳራሽ አለኝ። እንዴ የፊታችን? አዎ እንግዲህ ተመልከች አንድ ሳምንት ነው እና ስለው እባክህን አድርስልን፣ ይሄንን character አንተ የምትሰራውን ይሰራው የነበረው ሰው በቃ አልተመቸውም አለኝ በተለያዩ ነገሮች። እና አሁንም ደግሞ ቲያትር መውደድን የሚፈትን ነገር መጣ። Script ኡን እሺ ብዬ ተቀበልኩት። ወደ ቤቴ እየሄድኩኝ አስብ የነበረው ነገር ምንድን ነው? አንድ ነገር ላይ ደመደምኩ። ጥሩም ይሁን መጥፎ ሰርቼላቸው አስገመግማለሁ። ጥሩ ከሆነ አብሬ እቀጥላለሁኝ። ደስም አይለኝ ሚዛን የማይደፋ ከሆነ ለልቤ ካስገመገምኩላቸው በኋላ ሰው ይገኛል። ሰው ብቻ ልድረስ ለቲያትሩ ለማስገምገም ልድረስ አልኩኝና ያን ቀን እሱ መጥቶ የሰጠኝ ምሳ ሰዓት አካባቢ ነው። ከሰዓት ቤት ገባሁኝ፣ አነበብኩት። ሁለት ጊዜ ደግሜ አነበብኩትና ዘፋኝ character ነው፣ ደስ አለኝ። ሰርቼ አላቅም እንደዛ በዘፈን ነገር ምናምን እና እሺ አልኩት። ደወልኩኝና በቃ እሺ እሰራልሃለሁ አልኩት። ሌሊቱኑ ጻፍኩ፣ በእጄ ገለበጥኩ። የራሴ ራሴ እንደዛ አይነት ልምድ አለኝና ባለቤቴም እግዜር ይስጣት እሷ እያናበበችኝ የሚቀጥለው ቀን ሐሙስ ቀን ነበረ፣ አርብ ተገናኘን። ጨረስኩ። አሳየኝ። በመስመር ነው ያሳየኝ። ልጆቹን ላለመድከም እነሱ ብዙ ወር ለፍተዋል። ቲያትር እንደምታውቂው ብዙ ወር ያስለፋልና እነሱ ለፍተው ጨርሰዋል። እንደ ሮብ ሊገመገም እንደ ማክሰኞ ሌላዎቹን አገኘና ሜጋ ከነሱ ጋር line ኡን ገጠምኩ። ዘኪ 2 ቀን አሳየኝ፣ half half day። ለሱ ልዩ ትዝታ አለኝ፣ በጣም ልዩ ትዝታ አለኝና አንደኛ መድረሴ፣ ሁለተኛ ደግሞ አብሬያቸው ደግሞ 9 ወር ነው ምናምን አሳየን። በማሳየት ውስጥ ደግሞ የራሱን የቻለ ተግዳሮት ነበረውና ለነዚህ ሁለት ቲያትሮች አለኝ እንትን ስለነበራቸው ነው።
የተለየ ትርጉም
ትንሽ ጫና ብዙ ጫና ነበራቸውና ለነሱ አለኝ እንጂ ለሰራዋቸው ነገሮች በሙሉ የራሳቸውን ትዝታ ይዘው ይመጣሉ።
ሁሉም ተለፍቶባቸው ነው።
እስከ መመታትም የደረስኩበት አለ።
ኧረ እባክህ እናት ነግረንም እንዴ?
እንትንን ብራምባርን እየሰራን አገር ፍቅር እየሰራን ሙሉ የሃይላንድ ውሃ የወረወረብኝ ሰው አለ። በጣም በ character ኡ በጣም ከመናደዱ የተነሳ።
አናዳጅ ገጸ ባህሪ ነበረ።
በጣም አይ የሚያናድድ እንኳን አይደለም። ጫጉላ ሄደው ሽርሽር አግብቶ ሄደና ያው እንግዲህ በሴትና ወንድ መካከል የሚጠበቅ ነገር አለ የምስራችና እሱ ማምጣት ያቅተዋል። እንዴት ወንድ አሰዳቢ ብሎ ወረወረና ጓደኞቼ ሁሉ እስኪረበሹ ድረስ ነው። አልመታኝም፣ በጣም እንትን አለ። እንዲያውም ያስታወስኩት እነሱ ነው። ተረፍክ ምናምን ሲሉኝ ልክ የሆነ ነገር ሲያልፍ አስታውሳለሁ።
አይተሃል።
አዎ እንዲህ ይገጥምሻል። ዶሮ ማነቂያም እንደዚሁ ምሳ ልንበላ ስጋ ቤት ስንገባ አንዱ ቢላ ነሳና በዚህ ነበር እንትን ማለት አለኝ። ምን አጠፋው ምናምን ስለው እንዴት ያቅታል፣ እንዴት ያቅታል። እኔ በፊት ስሰማ ሱራፌል ላይ ነፍሱን ይማረውና እሱንም አልደረስኩበትም። እንደዚሁ ቲያትር ሲሰራ መተውታል፣ ሴቶች ጫማ ወርውረውበታል ምናምን ሲባል እንዴት አይነት እንደው መታደል ነው እላለሁኝ። እና ያኔ የቀረ ይመስለኝ ነበረ audience እንደዚህ ስሜት ውስጥ የመግባት ነገር ምናምን። አንዷም ልትመታኝ መታለች። የፍቅር ማዕበልን እዚሁ እየሰራሁኝ ብሔራዊ ቲያትር stage ላይ ወጥታለች። አስተባባሪዎች ናቸው ያወረዷትና ይገጥሙሻል።
ሰው ስሜት ውስጥ ይገባል።
ይገባል ይገባል።
ያው ይሄ እኮ ታዲያ የስራው ውጤት ነው። እንዲሁ እንደ ነገሩ ቢሆን ያን ያህል እንትን ላይል ይችላል።
አዎ
ግን በደንብ ሲሰራ አንድ ነገር መልእክቱን ተናግሯል ማለት ነው።
አዎ
እና አንዳንዴ እንደውም ሰው እኩይ ገጸ ባህሪያት ሲሰጡ ያንን ሰው በዛ የመሳል ነገር ሁሉ ይኖራል እስከ ወዲያው ድረስ፣ እስከ ወዲያኛው በቃ ያንን ገጸ ባህሪ እንዴ እሱ እንደ ያደረገ ይባላል።
እውነት ነው። አዎ አዎ
እንደ character አይመስልም። እና ለማንኛውም በደንብ የመጫወት በደንብ የመስራት ውጤት ነው ብዬ አምናለሁኝ።
አዎ
እና ደስ ይላል። ጠንቀቅ እያልክ ግን
አዎ
ቲያትር ከመስራትህ ከ2 ሰዓት በፊት ስልክ አለ? ተመልካች የገባ መስሎኝ ነበረ።
እሺ
በነገራችን ላይ መሀል ላይ አንድ ተመልካች ወጥቷል። በጣም ረጅም ሰዓት ነው የተጨዋወት ነው እና እኔም ተመስጬ ተመልካች አዎ ደግሞ እንዲደውል ከይቅርታ ጋር እንጠይቃለን።
እሺ፣ ይቅርታ በይልኝ። እሺ እሺ።
ከ2 ሰዓት በፊት ነው backstage የምትገኘው። እንግዲህ ቲያትሩ ለምሳሌ 10 ሰዓት ሊጀምር አንተ 8 ሰዓት አለህ፣ ቀደም ብለህ እንደዚህ ነው እና ይሄ ለየት ያለ የአንተ ተሞክሮ እንደሆነ ነግረውኛል። እና ይሄን ልምድ ከየት ነው ያካበትከው? እንዴት እንደዛ ልታረግ ቻልክ? አንዳንዴ ገጸ ባህሪውን በደንብ ካወቅከው on time መገኘትም ይቻላል ብዬ ስለማስብ የተወሰነ ሰዓት ይፈልጋል። በእርግጥ ግን 2 ሰዓት ሙሉ ከጀርባ መጠበቁ እሷ ነገር እንዴት ናት?
ስህተት ነው። አንቺ አንድን ነገር እየሰራሽ ቦታው የኃላፊነት ቦታ ነው። አንቺን ብሎ የሚመጣ ሊያይሽ ይመጣል አይደለም? አንቺ ውስጥ አብረውሽ የሚሰሩት አሉ። እነሱን መጀመሪያም ታከብሪው ሙያሽን ነው። ከዛ በኋላ አብረውሽ የሚሰሩትን ሰዎች ታከብሪያለሽ። እና ቀድመሽ አለመገኘቱ በጣም ብዙ ነገር አለው። ከብዙዎቹ አንዱን ብነግርሽ አትረጋጊም እና ያንን የምትሰሪውን ገጸ ባህሪ ሆነሽ ለመስራት በጣም ይረብሽሻል። ቀድመሽ ስትገኝ ግን ከብዙ ነገር ትጸጃለሽ። ስፖርት መስራት ካለብሽ ስፖርትሽን ሰርተሽ አርፈሽ ነው የምትገቢው። ለዛ character ሽ ታማኝ ትሆኛለሽ። እሱን እያብሰለሰልሽ ነው እንትን የምትይው እና ጓደኞችሽን አትረብሽም። ከምንም በላይ ግን ራስሽ ሳትረበሺ ነው የምትገቢው እና ቀድሞ መገኘት ዋጋ አለው።
ዋጋ አለው።
አንዴ በደንብ በደንብ አለው፣ በደንብ አለው እና
አዎ በጣም በትልቁ የሚያግዝ ነገር ነው።
በጣም በጣም በጣም
ያው አትረብሽም ጓደኞችሽን ስትለኝ ቃል በቃል በሚገርም ሁኔታ አንደኛዋ ከደወልኩላት የስራ ባልደረቦች ውስጥ አይረብሽም አለችኝ እና እንዴ መረበሽ ምን ማለት ነው አልገባኝም።
አሃ
እንዴት ነው መረባበሽም አለ እንዴ ስላት አስረዳችኝ ለነገሩና በቃ የማይረብሽ አለችኝ።
አ
መረበሽን እንግዲህ ሕፃን ልጅ ሊረብሽ ይችላል፣ እንደዚህ እንደዚህ ልታስብ ትችላለህ እና ከስራ ጋር አለመረባበሽ ትልቅ ስሜት ያለው ነው ቲያትር ውስጥ እና የማይረብሽ ምቾት የሚሰጥ በደንብ የሚያግዝ ራሱ ተዘጋጅቶ አንቺንም የሚያነቃ ብላኛለች እና ለማንኛውም አለመረበሽን ወድጀዋለሁ።
እሺ። አይ ትላልቆቹ የሚያደርጉት በፊት ትላልቆቹ የሚያደርጉት የነበረን አዲስ ነገር አይደለም።
እሺ
እንዲያውም በእኔ ትውልድ ላይ እየቀነሰ እየቀነሰ እንደ ቅድም ለመጠቆም እንደሞከርሽው 20ም ደቂቃ 10ም ደቂቃ ሲቀረው የሚመጡ አሉ። እንኳንስ character ሽ ልታረጋጊ አንቺም አትረጋጊም እና እንዴ እኔ freshman ላይ እኮ እንደዚህ ገጥሞናል።
ከባድ ነው።
እኔና ነፂ እየሰራን የጥምቀት ጊዜ ይመስለኛልና ፍሬ ትሁን ሜሪዬ መንገድ ተዘጋ። እኔ ከቤቴ ሀገር ፍቅር 10 ደቂቃ አይሞላም። ቀስ እያልኩ ከሄድኩ 10 ደቂቃ ቢሆን ነው እና 2 ሰዓት ከምናምን ነው ቀድሜ እንትን የምለው። ነፂም መጣ፣ ሁላችንም ተሟላንና ሲደወል ጀምሩ ተባለ። እንግዲህ ስህተት ነው። ባለሙያ ሳይመጣ ሰውም ማስገባት በፊት አይደረግም። ሁሉም ሲሟሉ ነው
ቲያትሩ የሚጀመረው ማስገባትም።
No ማስገባት ራሱ የሚጀመረው እንግዲህ ዲሲፕሊናቸውን ተመልከች እና ከነበረን ጉጉት ሰው በጣም ብዙ ስለነበረ ገባ ቢባል ቢባል ከዛ እኔና ነፂ እንትን አለን እየሰራን እሱም ጨንቆት አልመጣችም ይለኛል።
አዎ ውይ
በቃ ምን እንበልሽ በጣም almost 15 ደቂቃ እኔና እሱ እየተጫወትን አሳልፈናል።
ከባድ ነው
በጣም እንጂ አይበለውና በቃ መንገዱ እንደተዘጋ አለመምጣትም እኮ አለ። አለመምጣት አለ። ምን እናደርገዋለን? በጣም በጣም ስህተትም ነው ስህተትም ነው።
ስህተት። አዎ
እዛ ጋር ያችን ደቂቃዎች ስለሸፈንን ምናምን አይደለም እና እሷም መታ ወዲያው ነው የገባችው እና በደስታና በእንትን ውስጥ ነው በድንጋጤ ውስጥ ነው የምትሆኘው።
አዎ
ሳቅ ስለሚሸፍነው ምናምን ነው፣ ግን ምንም ጥርጥር የለውም ስህተት ነው። በቃ audience ከመግባቱ በፊት አንቺ መግባት አለብሽ።
ስህተት ነው።
አንቺን ብሎ ነው የሚመጣው ሙያሽን ለማየት።
አዎ
እሱ ባከበረሽ እጥፉ ነው አንቺ ማክበር አለብሽ ሙያሽን ስታከብሪና ይሄ ቀደምት የሚያደርጉት የነበረው ስለሆነ አዲስ ነገር አይደለም።
እውነት ነው። Normal ነው።
አዎ አዎ።
በጣም አሪፍ ተመልካቾቻችን፣ ቆይታችን አሁንም ይቀጥላል። እየተከታተላችሁ የምትገኙት ከዋልታ ቴሌቪዥን እየተላለፈ የሚገኘውን የእሁድ ቁርስ ፕሮግራማችን ነው። የዛሬ እንግዳችን ደግሞ ያው ዘርፈ ብዙ የኪነ ጥበብ ሰው፣ ትወናው ላይ ያለ፣ በቲያትር፣ በፊልም፣ በጽሁፍ ስራዎቹ ጭምር የምናውቀው የምናደንቀው ወጣት የኪነ ጥበብ ሰው አርቲስት ዋሲሁን በላይ የዛሬ እንግዳችን ነው። ከእሱ ጋር ጥሩ ጊዜን እያሳለፍን እንገኛለን። እስቲ በቀጣይ መልእክት አለን። መልእክት እንከታተልና ስንመለስ በሌሎች ጉዳዮች ቆይታችን ይቀጥላል። አብራችን ነው። ተመልሰናል ተመልካቾቻችን፣ ቆይታችንን ይቀጥላል። መልእክቶችን ነው ተከታትለን የተመለስነው። ዋሲሁን ላንተ ልምጣና ቀደም ሲል እንደውም ቲያትሮችህ ላይ ባለቤቴ እንደዚህ እያልክ ስትነግረኝ ነበር እና እንደሰማሁት ደግሞ ባለቤትህ አሁን ላይ I think ነርስ ነች፣ በሕክምና ሙያ ውስጥ ነው ያለችው።
እሺ። አዎ አዎ
ቀደም ሲል ግን እዛው art ውስጥ ነበረች እና አፈናቅልሃት ነው ወደዚህ የመጣችው የሚል ነገር ሰምቻለሁ። ለማንኛውም audience ስለገባ ተመልካች ተቀብዬ ትነግረናለህ።
እሺ እሺ
ከዚህ ጋር የነገሩኝ ነገር ስላለ ነው። ለማንኛውም እስቲ ልቀበል ተመልካች።
እሺ።
Hello፣
እንዴት ነሽ ሊያና እንግዳዋ?
እናመሰግናለን። ማን እንበል?
ወርቁ ነኝ፣ ወርቁ ጥበቡ ነኝ።
ወርቁ ጥበቡ፣ የጠፋ ሰው ደህና ነህ?
እንዴት ናችሁ?
ብዙ ሳምንታትን አልነበርክም።
እግዚአብሔር ይመስገን።
አዎ ያው እንግዲህ አሁን እኮ እንደ ድሮ አትገኙም ቶሎ ቶሎ።
እሺ፣ ለማንኛውም ደወል በማድረግ ታገኘናለህ። ስለገባ ደስ ብሎኛል፣ ዘግየት ብለህም ቢሆን። እንግዲህ የዛሬ እንግዳችን አጠገባችን ነው። በጣም እናደንቀው፣ በተለያየ የኪነ ጥበብ ዘርፍ ውስጥ በተለይ ፊልሞች፣ ቲያትሮች እና የተለያዩ ጽሁፎች ላይ ጭምር በመሳተፍ የሚታወቅ የምናደንቀው የኪነ ጥበብ ሰው ዋሲሁን በላይ እንግዳችን ነው። የምትለው ነገር ካለ አጠር አድርጌ እድሉን ልስጥህ።
አዎ ጤና ይስጥልኝ ብያለሁ ዋስሽ።
አብሮ ይስጠን የኔ ወንድም።
አዎ እንግዲህ እኔ ገጣሚም ትመስለኛለህ አይደል?
አዎ።
ገጣሚም ላይ ግጥሙም ላይ አለበት።
እሞክራለሁ።
አዎ እና እንዲሁም ከአንተ አንተ ይመስለኛል በጣም መሳጭ መሳጭ ግጥሞችን አደምጣለሁ በተለያየ ጊዜ። እና እኔ እንኳን በፊልም ብዙ ጊዜ ያው ፊልም ብከታተልም ርዕሱንና ስማችሁን ብዙ ጊዜ በጽሁፍ ስለሆነ አላውቅም እንጂ በግጥሙ ግን ሳልሰማ አልቀርም እና በተለይ በግጥሙ በጣም አድናቂ ነኝ። ፊልሙም ደግሞ እንደ ግጥሙ እንደሚሆን አልጠራጠርም።
እሺ
በጣም ጥሩ ጥሩ ስራዎች እንዳሉ አስባለሁ እና በጣም ደስ ይላል።
እሺ እሺ።
ስራዎችህን ለህዝብ በዚህ መልኩ ማበርከትህ ጥሩ ትሩፋት ነው እላለሁ እና በዚሁ ቀጥል፣ በርታ።
አመሰግናለሁ። እሺ።
እናመሰግናለን ወርቁ። ያው የአንተ ይበልጥ ጆሮ ላይ ያሉ ስራዎች ላይ ነው ትኩረት የምናደርገው፣ ያው አይነ ስውር ነውና ለዛ ነው።
ኧረ እሺ።
ስለዚህ እስቲ ያው እንደተለመደው የድምፅ ላይ ትኩረት እናድርግ። የማንን ነው ዛሬ የምትጫወትልን?
ያው የማህሙድን ነው ለበጎ ከሆነ ለቁም ነገር ጉዳይ እያለ የሚጫወተውን ነው። ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ፣ ጎረቤት ወዳድነት እንግዳ ተቀባይ፣ ግን ሀገራችንን ክፉም ያስባት ክፉም ያስባት ቆራጥ ነን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን፣ በአባቶቻችን ደም የተረከብንሽ እናት ሀገራችን የምንወድሽ፣ ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን። ያንቺን ክፉ ሀሳቢ በአንድነት ለመፍጀት፣ በአንድነት ለመፍጀት አለን ጽኑ ምኞት የሚወጣ ካንጀት። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው። ከዚህ በኋላ ግን ሰዓትም ስለሚይዝ
አዎ ምን ቀረው? ሁሉ ግጥም ተብሏል
እናመሰግናለን። አዎ በጣም።
እሺ እሺ ወርቁ ጥበቡ ከአዲስ አበባ ስለደወልክ በጣም ነው የምናመሰግነው።
ሙሉ መያዝ አይቻልም።
እንደተለመደው ተሸላሚያችን ዘና አድርገህናል። እናመሰግናለን። መልካም ቀን ይሁንልህ።
እሺ እሺ፣ ለሁላችን መልካም።
እሺ እስቲ ልምጣ ወደ ባለቤትህ። አፈናቅልሃት ነው እያልኩ ነበር እና ሰምቼ እንጂ የእኔ ቃል አይደለም። ለማንኛውም ወደ አሁን ሕክምና ሙያ ውስጥ ናት እና እንደውም አንድ ሰው ሲነግረኝ በጣም ጎበዝ ተዋናይት ነች፣ በጣም እዛ ላይ ብትቀጥልበት ምናልባት አሁን ያው ያለችበት የራሷ ምርጫ ነው profession ኗ በእርግጥና በጣም ጎበዝ ተዋናይት እንደሆነች ሰምቻለሁ እና እንደው አለመቀጠሏ አይቆጫችሁም? እስቲ አያይዘህ ንገረኝ።
እንትን እኔ አላፈናቀልኳትም፣ ግን አሁን እንደ ምርጫ ሳየው እንኳን በዚህ ሙያ አልቀጠለች እላለሁኝ። ጎበዝ ናት፣ ስትተውን በጣም ጎበዝ ናት እና ጉብዝናዋ ደግሞ አሁን ባለቤቴ ስለሆነች አይደለም፣ ከብስለት ጋር ነው እና በጣም አስተዋይ ናት ምናምን። እዚህ እንዳትቀጥል የፈለግኩበት ምክንያት ምንድን ነው? ደግሞ ለዛኛው profession በጣም ታስፈልጋለች። አሁን ባለችበት ውስጥ 10 ዓመት ምናምን አልፏታል እዚህ ሙያ ውስጥ እና እንግዲህ መክሊት አይደለ እያንዳንዱ ቦታ ላይ ስትቀመጪ ነው እና ታስፈልጋለች ብዬ አስባለሁ። ልክ እኔና አንቺ እዛ ስንሄድ እርዳታ እንደምንፈልገው ያህል ከምንም ነገር በላይ አድካሚ ቦታ ነው ያሉበት ቦታና እሷንና እሷን መሰል ባለሙያዎች ከፍ የሚሉትም ጭምር ማለት ነውና አድካሚ በጣም ክብር ሊሰጣቸው የሚገባበት ሙያ ነውና ያለችበት ከተወቹ ይበልጣል ብዬ አስባለሁኝ። እና ደግሞ አንድ ቤት ደግሞ ሲደክም አዎ እሱ እንትን ነው።
ሁለት አንድ አይነት profession
ግን ቢሆንም ደግሞ ክፋት አልነበረኝም።
ያን ብላችሁ ነው።
ምንም ክፋት በትምህርቷም ጎበዝ ስለነበረች ነው ያኛው ሚዛን ደፍቶባት ወደዛ የሄደችው እንጂ
ጎን ለጎን እንደው አይቻልም።
ይሄን ተይ ምናምን
ጎን ለጎን
ምንም ረፍት የላትም ያኛው በእውነት ልቤ ሞልቶም ብዙ ጊዜ አላገኛትም።
Busy ናት በጣም።
እኔ እንዲያውም ከዛ በፊት በነበሩበት ጊዜያት ነው ቁጭ ብለን እንኳን ቁጭ ተጫውተን ሻይ የምንጠጣባቸው ጊዜያቶች ያኔ የነበሩት ነበሩና ከጓደኞቻችንም ጋር ምናምን ደግሞ ልጆች ሲመጡ ደግሞ ያለውን ነገር ደግሞ አስቤ ተፈጥሮም ደግሞ ታዳላለች ወደ ሴትና ወደ ጎጆዋ ነው የምትሄደው። እዛ ደክማ ትመጣለች፣ እዚህ ጋር ደግሞ ድጋሚ ሌላ ድካም አለና ያኛው ይበልጣል፣ በጣም በጣም ይበልጣል። ከማበላለጥ አንጻር ነው እንጂ ተይ የማለቱ እንትን የለኝም።
ነገር የለም። እሺ ዋስዬ ብዙ ተጨዋወትን። ያው ሰዓት የሄደ ነው፣ የተወሰኑ ደቂቃዎች ነው ያሉን እና ምናልባት እንግዲህ ብዙ ሀሳቦችን እናነሳለን፣ አንስተናል።
እሺ።
በእርግጥም እንደው እንዳይቀር አንድ ጥያቄ ልጨምርልህና መነሻ ላይ እንምጣ።
እሺ።
እንግዲህ መጨረሻችን ላይ መነሻ ማድረግ ይገርማል። ለማንኛውም ወጣ ገባ እያልን ከሁሉም ስለሆነ ችግር የለውም ብዬ አስባለሁ።
ይሁን።
ቲያትር ስትጀምር አካባቢ ይመስለኛል ጋሻ እያልነህ ጋር እዛ ብዙ challenge ኦችን እንደመጣ ሰምቻለሁ። በደንብ ዋጋ ከፍሏል አሁን ለመጣበት ቦታ የሚባል ነገር ሰምቻለሁ። እና እስቲ ምን ይመስል ነበር? Challenge ኦች ውስጥ ምን ነበሩ?
ጋሻ ያልነጋ ከመሄዴ በፊት ሰፈሬ ነው እኔ ቲያትርን የጀመርኩት። የ Christian Children Fund የሚል CCF የሚባል ተቋም ነበረ እና አካሄዴም ይገርመኛል አሁን ድረስ ልጆች ከበሮ ሲጫወቱ ምናምን ሰማሁኝ እና ወደዛ ሲሄድ ቲያትርና እንትን ይለማመዳሉ ተባለ።
ገባሁኝ። እዛ ገብቼ የሆነች እርሾ ነበረችኝ መሰለኝ እና ከዛ እነሱ ደግሞ ኮታ 10 ኮታ ነበራቸው። ጋሻ ያልነጋ ቀንዲል ቤት የተውኔት ኮርስ ይሰጥ ነበር እና ከነሱ ውስጥ አንዱ ዘጠኙ እዛ ያሉ ሰዎች ናቸው። እኔ አንድ ሆኜ እዛ ተማርኩኝ። ብዙውን ነገር በቃ ወደዚህ ነገር ውስጥ እንድመጣ ያደረገኝ እዛ ኮርስ መውሰዴ ነው የመጀመሪያ ጊዜ። እና ግን እዚህ ጀምሬያለሁ ሰፈሬ ውስጥ። እኔ የሰራተኛ ሰፈር ልጅ ነኝ እና ብዙ ነገር አለ ፒያሳ፣ በጣም ብዙ ነገር አለ። ብዙ ባለሙያዎች አሉ። ነገሌን ነገሌን ብልሽ እስኪገርምሽ ድረስ ማለት ነው። እንደ አጋጣሚ ሰፈራችን ደግሞ ቆንጆ አዳራሽ ነበረ። እዛ ውስጥ እነ ተሻለ ወርቁ፣ እነ ቅድስት ገብረስላሴ፣ እነ ደምሴ በየነ እየመጡ ቲያትር ሲሰሩ እንኳን ቁጭ ብዬ አይቻቸዋለሁ። እና መጀመሪያ ላይ ብዬሻለሁ፣ በጣም በብዙ ነገር እድለኛ ነኝ፣ እግዚአብሔር ይመስገን። ከነሱ ጋር ደግሞ የመስራቱም እድል ገጥሞኛል። ጥሩ ባለሙያዎች ናቸው ሀገራችን ውስጥ አሁን አሉ ብለን እንኳን በወጣትነት ከምንጠቅሳቸው አንዳንዶቹ ናቸው። እና ፒያሳ ነው ሰፈሬ፣ መነሻዬም ያ ነው። እና ጋሻ ያልነ ጋራ ሲሄድ ደግሞ በቃ የአሁኑን መሰረት ይዤ እንድመጣ ብዙ ሰዎች ማግኘት ጀመርኩኝ። እዛ በጣም ብዙ ልጆች ኮርስ ወሰድን። ወደ አራት አምስት ልጆች ደግሞ እዛው ቀረን። ከዛማ በቃ ምን እጠይቅሻለሁ እስካሁኗ ድረስ ማለት ነው።
እያለ እያለ መጣ።
አዎ በጣም በጣም
ደስ ይላል። በጣም አሪፍ። አንድ ተመልካች አለ። የመጨረሻ የዛሬ ተመልካቻችን እስቲ እንቀበለውና ሄሎ፣
እሺ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
ዮሴፍ ከተማ ከለገጣፎ።
እሺ ዮሴፍ
እሺ ዮሴፍ እንዴት ነህ?
እግዚአብሔር ይመስገን።
እስቲ ያግኘው እንግዳዬን።
እሺ፣ ጤና ይስጥልኝ።
አብሮ ይስጠን ዮሴፍ፣ አብሮ ይስጠን።
አመሰግናለሁ። በጣም ስላገኘው ደስ ብሎኛል።
እሺ እኔም ዮሴፍ እንዳንተ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ።
በጣም ነው የማደንቅህ፣ አከብርሃለሁ። በጣም በብዙ ቦታዎች ላይ በሬዲዮ እከታተልሃለሁ፣ ግጥሞችህንም እሰማለሁ።
እሺ
በጣም አድናቂህ ነኝ።
እሺ የኔ ጌታ እግዚአብሔር ያክብርልኝ።
እሺ ዮሴፍ እናመሰግናለን ስለደወልክ። ምናልባት ያው ቴሌቪዥን እያየ ስለሆነ ጥያቄ ልንጠይቅህ እንችላለን። ትኩረትህን screen ኑ ላይ አድርግ።
እንትን ላድርግ፣ አሁን እኔ የፊልም ጥያቄ ከሆነ የምትጠይቅኝ ብዙ ስለማልከታተል ፊልም በድምፅ ልሞክር።
እሺ ደስ ይለኛል፣ ደስ ይለኛል።
እሺ፣ የጥላሁንን ልሞክር።
እሺ
አበባው ለምለሙ፣ ዛፉ ሳሩ ቅጠሉ፣ በፍጥረት ዓለም ላይ አምሮ የሚታይ ሁሉ፣ ውብ የሆነው ነገር መልካሙ ነገር ሁሉ፣ ሐሩር ሰንበሌጡ የሚታይ ሁሉ፣ የወርቅ አልማዝ መስቀሉና
እሺ፣ እናመሰግናለን ዮሴፍ፣ ይበቃል።
እሺ እሺ እሺ።
በጣም እናመሰግናለን።
ቆንጆ ግብዣ ነው። ጥሩ ግብዣ ነው።
ተሸላሚያችን ነህ። አዎ ጥሩ ግብዣ። በነገራችን ላይ ይሄ ሙዚቃ የኤፍሬም ገጣሚ ኤፍሬም ስዩም በጣም የሚወደው ሙዚቃ ነው እና በአንድ ወቅት የኔም እንግዳ ነበር እሁድ ቁርስ ላይ እና እጅግ በጣም ከመውደዱ ብዛት ከዚህ ይሄን ሙዚቃ በጣም ነው የሚተነትነው፣ በጣም ይገባዋል እና አጋብቶብኝ እኔ ራሴ በጣም ስሰማ ነበር።
እሺ
በቃ አጋብተህብኛል እያልኩት ነበር እና በጣም እኔ ራሴ የምወደው ሙዚቃ ሆኗል።
አሪፍ።
እና በዚህ አጋጣሚ ስለ እንግዳችን ወይም ተመልካቹ ገብቶ ስለተጫወተው ደስ ብሎኛል። ጉንፋን አፈን እያደረገውም ቢሆን ስለሞከረው
የምንድን የስጦታ ፈረስ ጥርሱ አይታይም ይባላል እና እኛን ስለጋበዘን ምንም እንከኑን አናይም።
አናይም። እናመሰግናለን። እንደው ስለ ግጥም ካነሳን ግን ጥሩ ትንፋሽ አለኝ። በጣም ጉንፋን ነገር እያፈነኝ ነው ጉሮሮዬን።
እሺ
መውጫችንን ይሄን ግጥም ብናደርገው ብዬ አሰብኩኝ ከስንብት በፊት። የደበበ እሸቱ የብርሃን ፍቅር ለራሴ የተጻፈ ደብዳቤ በጣም ተወዳጅ የሆነው ስራው ውስጥ እቴቴ የሚል አንድ ግጥም አለ። እኔ በጣም የምወደው እቴቴ። ድሮ ነው ፊት በልጅነቴ ሰዓት ፍራፍሬ ከማበርበት ቦታ መጥታ ትጠራኝ ነበር ያቺ እቴቴ የጎረቤቴ። ቡጡ ና ወንዝ እንውረድ ሸንኮራ ቆርጬልህ እንድትጎረምድ፣ እሺ እቴትዬ ብዬ ጣሳዋን ከእጇ ተቀብዬ እከተላታለሁ ወንዝ እቴቴን እቴቴን የጎረቤቴን። ውሃውን ፀሐይዋ ስታጸህየው፣ በወርቅ መርገፏ ስታጌጠው፣ እቴቴም ጨርቋን ስታንጨፈጭፈው፣ ስታሽ ስትጠመዝዘው፣ ስትዘረጋ ስትቀለብሰው፣ ደግሞም ስትዘፋፍነው፣ የእኔ ቤት ቆላ ያንተ ቤት አፋፉ ልቤን አመጡልህ እየደጋገፉ ስትለው ስትለው ትንሹ ልቤን እንዴት ነበር ደስ የሚለው ደስ የሚለው። ታዲያ አፍታም ሳትቆይ ቴቴ ቴቴ የጎረቤቴ ዘረረር አድርጋ ልብሷን ውሃ ውሃ የሚል ጨርቋን ሳሩ ላይ ጉቶም ላይ በየቅርንጫፉም ላይ ትለኛለች እኔን ትንሹ ቡጡን ውሃ ውስጥ የምንቦጫረቀውን። እስቲ ደግሞ ተራዬን እኔም ልታጠብ ገላዬን፣ አፋፉ ላይ ቁምልኝ፣ መንገድ መንገዱን ይልኝ፣ ሰው አለመምጣቱን ጠብቅልኝ። እሺ ብዬ ዲዲዲዲ ወደ አፋፉ፣ እሷም ፈታ ፈታ መቀነቷን ገልመጥ ገልመጥ ዙሪያዋን ፍትት ፍትት ፍትትት ሻሿን ግልብ ግፍፍ ውልቅልቅ ቀሚሷን ሙልጭልጭ ልጭ ውስጥ ልብሷን ብቅ ጥልቅ ብቅ ጥልቅ ራቁቷን። እኔም አየት አየት መንገዱን ገረፍ ገረፍ ደግሞ ገረፍ ወንዙን እቴትዬ እርቃኗን የምትንቦጫረቅበቱን ጸጉሯን ወደኋላ እየሳበች እየጎተተች ጡቶቿን ለፀሐይ እየሰጠች እየለጠጠች ኋላዋንም ነካ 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 እያደረገች ስትጫወት እያሾለቅኩ አየት አየት ደግሞ መንገዱንም መልከት መልከት። ታዲያ ዛሬ በጉርምስና ዘመኔ ያ የጥንቱ ትይታ ተመልሶ መጣ ካይኔ። የረሳኋት እቴቴ ብዥ ትልብኝ ጀመር ከፊቴ። ወንዙ ውስጥ ስትንቦጫረቅ ጸጉሯን ወደኋላ እየሳበች እየጎተተች ጡቷን ለፀሐይ እየሰጠች እየለጠጠች ኋላዋንም ነካ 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 እያደረገች ይላል። በጣም ወደው ስራ ነው።
በነገራችን ላይ እኔ ጋሽ ደበበን በጣም ነው የምወደው። በግጥም ውስጥ አሁን ካሉን በግጥም ውስጥ እንደኔ ሁለተኛ ምርጫዬ ነውና የሚያይበት angle፣ የሚስልበት አሳሳሉ፣ ቤት አመታቱ፣ ከምንም በላይ ደግሞ ሀሳቦቹ ይገርሙኛል እና እቴቴ ጥሩ ምርጫ ነው። አንደኛ ደግሞ ጎበዝ ነች ስታነቢ።
እውነት።
እውነት ግጥም ንባብ ይፈልጋል፣ ምንም ጥርጥር የለውም። ቆንጆውን ግጥም ቀሽም አንባቢ ይጥለዋል። ደከም ያለን ደግሞ ግጥም ጥሩ የሚያነብ ሰው ደግሞ ያነሳዋል። እና ጋሽ ደበበ ሀሳብ የሚወድቅ ሀሳብ የለው።
Wow፣ በጣም ደስ ይላል። እሺ ዋስዬ፣ ጥሩ ጊዜ ነበረን፣ ደስ ብሎኛል እንግዳ የሆነ ስለመጣ። እንግዲህ ብዙ ሀሳቦችን እናነሳለን ብዬ ነበር፣ የተወሰነ ሰዓት ገድቦናል። ቢሆንም በተቻለን መጠን ለመነካካት ሞክረናል። እንደው በመጨረሻ የምታመሰግናቸው ለአንተ እዚህ መድረስ እርግጠኛ ነኝ ብዙዎች አሉ ከኋላ የደገፉ፣ ተደጋግፎ መምጣት ይኖረዋል እና የምታመሰግናቸው ካሉ እድሉን ልስጥህና ቆይታችን ያብቃ።
እሺ፣ በሙያ ውስጥ እንግዲህ እስካሁን የመጣሁበት አለ፣ ደግሞ እንደ እግዚአብሔር ፍቃድ ደግሞ የሚቀርሽ ዘመን አለ እና የሚቀረውንም ማመስገን አንዳንዴ ደስ ይላልና ደግ ሆኜ ደግ ነገሮች እንዲገጥሙኝ እፈልጋለሁ። የመጡት እስካሁን የመጣሁባቸው ጓደኞቼን በሙሉ አመሰግናቸዋለሁ። ከምንም በላይ ግን ባለቤቴን አንዳንድ ጊዜ ከአንድ ስኬታማ ነገሮች ወይም ደግሞ ስኬት ከሆነ ነገር ጀርባ ይባላል። ይሄ ነገር አይስማማኝም፣ ከፊት ነው ያን እያየሽ ነው ወደዛ የምትሄጂው እና ለእኔ ከፊቴ ናት ባለቤቴ፣ አመሰግናታለሁ።
ያው በጣም ደስ ይላል። እሺ፣ እኔም እንግዲህ ቀሪ ጊዜ ወጣት ነህ፣ ብዙ እንደምትሰራ እንጠብቃለን እና የስኬት የምታስባቸው መልካም ነገሮች በሙሉ ያንተ እንዲሆኑ እመኛለሁ። አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።
ተመልካቾቻችን፣ እስካሁን ድረስ ትከታተሉ የነበረው ከዋልታ ቴሌቪዥን ሲተላለፍ የነበረውን የእሁድ ቁርስ ፕሮግራማችንን ነው። ቆይታችን እዚህ ጋር ያበቃል። ስለተከታተላችሁ፣ በያላችሁበት ስለተሳተፋችሁ ሁሌም ምስጋና ከልብ ነው። ሊያ ተስፋዬ ቆይታ አድርጌ ያለው ካሜራው ላይ አዲስ ነበር፣ በ directing ኡ ሀብትሽ እያስፈጸመ በቃሉ ከመላው የስቱዲዮ ባለሙያዎች ጋር ጥሩ ጊዜ ነበረን። የዋልታ ፕሮግራሞች እንደተለመደው እስከ ሌሊት ወደ እናንተ መድረሳቸውን ይቀጥላሉ። ከኔ ጋር ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። ቻው።